ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ሀና ነኝ ከሀና ዌልነስ። በድጋሚ ስለተገናኘን ደስ ብሎኛል። በዛሬው ዕለት እንግዲህ ይዤላችሁ የመጣሁት ለስኳር ህመም ተመራጭና ተስማሚ የሆኑ ሰባት የአትክልት አይነቶች ይሆናሉ። እነዚህ የአትክልት አይነቶች የስኳር መጠናችንን በጣም ጥሩ በሆነ መልኩ የሚያስተካክሉ፣ እንደዚሁም ደግሞ በርካታ የጤና ጥቅሞችን የሚሰጡን፣ ከስኳር ህመም ጋር ተያይዘው የሚመጡ ተጓዳኝ ህመሞችንም ደግሞ መቋቋም የምንችልበትን አቅምና ጉልበት የሚሰጡን አትክልቶች ይሆናሉ። እነዚህ አትክልቶች በውስጣቸው ምን ይዘዋል? በምን አይነት አሰራር ነው መመገብ ያለብን? እነዚህን ምን ያህልስ ነው መመገብ የምንችለው በቀን የሚለውን ዘርዘር አድርጌ ቪዲዮ ይዤላችሁ መጥቻለሁ። ሙሉ ቪዲዮውን እንድትመለከቱ ጋብዛለሁኝ። ይህ ቪዲዮ እንግዲህ እዚህ ቻናል ላይ ባለፈው እንደተናገርኩት ረዘም ያለ ትምህርት ለተወሰነ ጊዜ መልቀቅ ስለማልችል ሌላ ቻናል ትምህርቱ እንዳላቋርጥባችሁ ብዬ ሌላ አዲስ ቻናል ከፍቼ በዛ ላይ ቪዲዮዎቹን እየጫንኩ ነው ያለሁትና እነዛን ቪዲዮዎች ዛሬ የሚለቀቀውን ባለፈው ሳምንት የተለቀቀውንም መለስ ብላችሁ እዛ አዲስ ቻናል ላይ እንድትመለከቱት እዚሁ ቪዲዮ description link ኡ ላይ ለቀዋለሁኝ። ሙሉ ቪዲዮውን ተመልክተው እንደዚሁም ደግሞ ቻናሉንም ደግሞ በዛው አጋጣሚ subscribe እንዲያደርጉ እጋብዛለሁኝ። ከዚህ በኋላ የሚለቀቁ አዳዲስ ትምህርቶች በአጠቃላይ የሚሆኑት እዛኛው አዲስ ቻናል ላይ ስለሆነ በድጋሚ subscribe ያድርጉ፣ ለሌሎቹ መልእክቱን ያዳርሱ። ምክንያቱም እዚህ ቪዲዮ ላይ ከዚህ በኋላ መልስም መስጠት አልችልም እና ጥያቄዎች ሲኖራችሁ፣ አስተያየቶች ሲኖራችሁ በቀጥታ አዲሱ ቻናል ላይ እዛ ላይ communicate እንድናደርግ በዚህ አጋጣሚ ጋብዛለሁኝ። ትምህርቱን እንግዲህ description link ኡ ላይ ያለውን link click አድርጋችሁ እንድትመለከቱ ጋብዛለሁ። ለሌሎችም ትምህርቱን ያዳርሱ። ስለ ድጋፋችሁ፣ ስለምታደርጉልኝ ሁሉ፣ ስለምታሳዩኝ ፍቅር እጅግ አድርጌ አመሰግናለሁ። መልካም ቀን።